አለች ማለት ነው። ሶሲ ደግሞ እንግዲህ በቲክቶክ ቪዲዮ እየሰራች ስለሆነ ጽናትን ሄዳ እየቀረጸቻት እያስጨነቀቻት ነው። ሶሲ ራሴን አጠፋለሁ ብላ እንግዲህ በቲሸርቷ ስትንጠለጠል ኪሩና ናሆም ደርሰው አድነዋታል ማለት ነው። ጽናትን እንግዲህ ቤቲ መታ እዚህ ከምትርመጠመጪ አረብ ሀገር ሄደሽ ብትሰሪ ይሻልሻል ብላ ስትናገራት በጣም ከፍቷ ስታለቅስ ምሩ መታ አጽናንታታለች ማለት ነው። እኔ ለአንድ ለአባቴን ህይወት ለማትረፍ ብዬ ነው እንጂ ከእነሱ አንሼ አይደለም ብላ በጣም እንግዲህ ዛሬ ተበሳጭታለች ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላም ሰላም ብያለሁ። በመላ ዓለም የምትገኙ ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። አሁንም ድጋፋችሁ አይለየኝ። በቅንነት ቪዲዮ በምለቅ ሰዓት የመጣችሁ ማስታወቂያ እዩልኝ። እንግዲህ ያው ያለውን ኢትዮጵያ ስለሆነ የዋይፋይ ክፍያ ታውቃላችሁና ደገፍ አድርጉኝ ማለት እወዳለሁ። እንግዲህ በስደት ያላችሁ እህትም ወንድሞቼ ማለት ነው ሀገራችን ሰላም ሆኖ የእረፍት እንጀራ ፈጣሪ ይስጣችሁ። የአልታሰበውን ማለት ነው ከመዳብ ቤት አወጥቷችሁ የራሳችሁን ደስታ በደስታ ያርጋችሁ፣ ትዳሩን ይወፍቃችሁ፣ የተባረከ ልጅ ይስጣችሁ ላለሁኝ። እንግዲህ የዛሬው ደግሞ በጣም የተለየ ነው። ሶስና አብዝተዋለች፣ በጣም አብዝተዋለች ማለት ነው። ምንድን ነው እሱ? ማርም እኮ ሲመር ማርም ሲበዛ እኮ ይመራል። በልክ መሆን አለበት ነገሮች ማለት ነው። ይሄን ያህል እንደዚህ በቃ የቃቃ ባሌ ነው የቃቃ ሚስቴ እያሉ ሲጫወቱ እንግዲህ መጨረሻ ላይ ደግሞ አስባችሁታል። እንደዚህ አትቅረቢም ብዬሻለው ብሏታል ማለት ነው ኪሮ። ለማንኛውም አብረው እንግዲህ ተኝተው ቤቲሻ መታለች ማለት ነው። ቤቲ እንግዲህ መታ ገብታ ክላሱ አይታው ምንም አይሰሙም አይለሙም ማለት ነው። ደረቱ ላይ ተለጥፋ እንቅልፏን እየለጠጠች ነበረ። ቤቲ ቆማ ቆማ ሲሰለቻት ወደ ሳሎን ሄዳለች። እንግዲህ ኪራም ተንቅልፉ ተነስቶ አይኑን እያሻሸ ሳሎን ላይ ሲሄድ ቤቲን አግኝቷታል ማለት ነው። እና ቤቲ እንዴ ቤታ መተሻል እንዴ ብሎ ሲላት፣ አዎ መጥቻለሁ ኪራ፣ ስመጣ እኮ ከሱስና ጋር ተቃቅፋችሁ ተኝታችኋል፣ ታዲያ ለምን ሳቀሰቀሽኝ ብሎ ሲላት እንግዲህ ቤቲ ምንድን ነበረ መልሷ? እንዳላቋረጣችሁ ብዬ ነው ብላለች ማለት ነው። እና ቤቲ በጣም ነበር የተናደደችው። ምንድን ነው እሱ እያረክ ያለከው? እኔ ስለወደድኩክ ነው ወይ ስላፈቀርኩክ ነው ወይ እንደዚህ የምታረገኝ ብላ በጠየቀችው ሰዓት ኪራን ምንድን ነው ያለው? ሶሲ እኮ ራሷን አሟት ላስተኛት ሄጄ ነው በዛው እንቅልፍ ያዘኝ ብሎ መልሶላታል። ለምን ነጭና ጥቁር ለብሰክ ሞግዚቷ አትሆንም ብለዋለች። እንግዲህ የቤቲ መልስ ማለት ነው። ምን እያልሽ ነው? በቃ ዝም ብለሽ ተረጂኝ ብሏታል ማለት ነው። እንግዲህ መጀመሪያ ላይ ከናሆም ጋር ሲያወሩ ለምንድን ነው ልጅቷ ስልክ ማታነሳው? ዛሬ የመጨረሻውን ልንገራት ብሎ ነበረ። ምንድን ነው የምትነግራት ብሎ ባለው ሰዓትም ናሆም ምንድን ነው ያለው? ኪራ በቃ የመጨረሻ ልንገራት፣ ተነጋግረን እውነቱን መውጣት አለበት ብሏል። እንግዲህ አልወድሽም ሊላት ይመስለኛል እኔ እንደጠረጠርኩት። ግን ስልክ አታነሳም። እናንተ እኮ አሁን በቅርብ የተዋወቃችሁ ነው የምትመስሉት፣ ምን እያልክ ነው ሲለውም እኮ ለምን እንደምደውል ራሱ አላቅም ብሎ ስልኩን መልሷል። ስልኩን ወደ ኪሱ መልሷል ማለት ነው። እንግዲህ በዛ መሀል ሶሲ ጽናት ላይ ውሃ ስለደፋች ብቻ እንዴት ትናገረኛለች? ጽናት እንዴት አንተ ፊት ትናገረኛለች? ብላ እራሷን እንግዲህ እንደ ምን ልበላችሁ እንደ G+4 ቤት ነው ማለት ነው ራሷን የቆለለችው ከምር። እና በጣም ነበረ ተበሳጭታ እንግዲህ በቲሸርቷ መጋረጃ ገመድ ላይ ያው ቲሸርቷን አድርጋ ልትታነቅ ስትል ናሆምና ኪራ ደርሰው አድነዋታል ማለት ነው። እንዴ ገነት ልትገቢ ነው እያለ ሲላት ነበር ናሆምም ማለት ነው። ኪራም በአሁን ሰዓት እኮ አይቀለድም ብሏል ማለት ነው። ብቻ ምንድን ነው የሚያንጠለጥላት? ራስን ማጥፋት ደግሞ ኃጢአት ነው። ሱስና ደግሞ በዛሹ ይሄን ያህል የቃቃ ባሌ ነው እያልሽ ማለት ነው። ጭራሽ እዛ ቤት ማከፋፈል፣ ሰውን ማንቋሸሽ በቃ ስራሽ ነው። ከዚህ በፊት እንግዲህ ቲክቶክ ላይ ቪዲዮ ቀርጻ ለቃ በጣም ነበረ ኪራም የተበሳጨው፣ ቤቲም ተበሳጭታለች ማለት ነው። በጣም ተበሳጭታለች። ያልሆነ ቪዲዮ ለቃ ኪራ ቪዲዮ እዚህ ቤት መቀረጽ አይችልም፣ እንደዚህ አይነት ነገር ይቅርብሽ እያላት ነበረ። እሷ ግን አልተወችም። በኋላም እንግዲህ kitchen ውስጥ ገብታ ጽናት ጋራ ግብ ግብ ተያይዘዋል። ጽናት ምንድን ያለቻት? አልፈልግም ቪዲዮ እንዳትቀርጭኝ ሶስና እያለቻት ምን ታካብጃለሽ ብትቀረጭ ብላታለች ማለት ነው። ከዛም በኋላ እንግዲህ ጽናትም ማሜሳ አንስታለች። ሶሲም ጣቷን እየቀሰረች ነበረ ቪዲዮ እየቀረጸቻት። በዛ መሀል ነበር ምን ተፈጥሮ ነው ምን ሆናችሁ ነው ብሎ ኪራም መጥቷል። ሶሲ እንግዲህ ምንም አላለችም። ጽናት ተናግራለች። ቪዲዮ እየቀረጸች ነው፣ እኔ ቪዲዮ መቀረጽ አልፈልግም ብላ ስትለውም ሶሲ አልነገርኩሽም እንዴ እንደዚህ አይነት ነገር እንዳታርጊ ብዬ ሲላት፣ እንዴ ለቤቲ ነዋ ታዲያ አልከኝ፣ ቤቲን ነው እንጂ ታዲያ ጽናትን ቪዲዮ እንዳትቀርጭ ሌሎቹን ብለክኛል እንዴ ብለዋለች። ምንድን ያለው ኪራ? በቃ እኔ አንድ የተተናገርኩ ለሁሉም ይሰራል ትዕዛዙ፣ እዚህ ቤት ላሉት በሙሉ አለነሱ ፍቃድ ቪዲዮ መቀረጽ ክልክል ነው እንዳትቀርጭ ብሏታል ማለት ነው። እንግዲህ እጅሽን አንሺ እኔ ነው መልስ የምትሰጪው ምናምን ብላ ያጣታን ቀስራለች። ከዛ እንግዲህ ስልኳን ተቀብሎ ኪራ ቪዲዮን አጥፍቶላታል። ሶሲም ተናዳ ሄዳለች። ጽናትም ኪራን አመስግናለች ቪዲዮ ስለጠፋላት ማለት ነው። ኪራ ጽናትም ምን ብሏታል? ምንም ነገር ብትልሽ ታገሻት፣ አሳልፊያት፣ ያልሆነ ነገር እንዳታረጊ ብሎ ነግሯታል። እሷም እሺ ብላለች ማለት ነው። ተመሰጋግነው ሄዷል ማለት ነው ኪራ። ቤቲ አሁንም ቅናቷ እንደቀጠለ ነው። የእሷ ባህሪ ምንም ሊጨበጥ አይችልም። አንደኛ እኔ በእሷ አንዳንዴ አልፈርድም ማለት ነው። ለምን እንደሆነ ታውቃላችሁ? ኪራ እንግዲህ ወደ ሌሎቹ ነው የሚያጠዘድዘውና ወደ እሷ ብዙም እንትን አይደለም። ያው እሷም ጨቅጫቃ ነገር ናት፣ በፍቅር አትይዘውም። ግን እዚህ ጋር ቤቲ ጽናትን የተናገረቻትን ነገር አስባችሁታል? ለምንድን ነው ሶስናን እንደዛ የማትናገራት? ሶስናን ደፍራ ለምንድን ነው የማትናገራት? በዛን ሰዓት አሁን ኪራና ጽናት ቢሆን እንደዛ ተቃቅፈው እየተኙት ደረቱ ላይ የተኛችው አስቡት ምን እንደምታረጋትና አንቃ ራሱ ትደፋታለች ብዬ ነው የማስበው። ግን እዛ ጋር ሄዳ ምንድን ያለቻት? እዚህ ከምትርመጠመጪ ለምን አረብ ሀገር አትሄጂም እና አትገላገይም እያለቻት ስትል ጽናት ምንም አልመለሰችም። በዛ መሀል ነበረ ኪራ ማን ነው አረብ ሀገር የሚሄደው እያለ ሲል ማን ነው ታዲያ እሷ ነቻ ከኔና ከእሷ ውጪ ማን አለ እዚህ ቤት ብላለች። ኪራ እንግዲህ ምን ብሏል ለቤቲ? ቤታ ጽናት እኮ ስራ ላይ ነች ያለችው፣ እቦታዋ ነው ያለ ቦታው የመጣ ነው ያለ ቦታው ያለ ነው እኔና አንቺ ነን ብሎ እንግዲህ ቤቲን ይዞ ሄዷል ማለት ነው። እና የቤቲ ተንኮል አሁንም ጽናት ላይ ነው። ለምንድን ነው ወንድነትሽን ሶስና ላይ የማትናገሪያት? እውነቴን እኮ ነው። ለመማታትም ጽናት ላይ ነው እጅሽን የምትሰነዝሪው ማለት ነው። ለምን ሶስና ላይ ያሰነዝሪው? እንደዛ ተቃቅፈው ከባልሽ ጋር ተኝተው እያየሽ ማለት ነው። እና በጣም ነው የሚገርመው። እንደው ደሃ መሆን ይሄን ያህል ያስንቃል እንዴ? እሷ አንተ ገና ለገና ኪራ ፊት ጽናት ተናገረችኝ ብላ አይደል እንዴ ሶስና ራሷን ልታጠፋ የነበረው? አስባችሁታል? እዚህ ጋር እንግዲህ እንደዛ ብላት በሄደች ሰዓት ጽናት በጣም ከፍቷት ምንድን ነው የኔ ቦታ? የቱ ነው የኔ ቦታ? ዝቅዬ መስራቴ ነው ወይ እያለች ባለችበት ሰዓት ምሩ መታለች። ጽኑ ብላ ጠርታታለች። አትሰማትም። ምን ሆነሽ ነው እያለቻት ነበር። በጣም እያለቀሰች ከፍቷት ነበረ ጽናትዬ፣ እኛ ቆንጆ ማለት ነው። በዛው መሀል ገና ለገና ቤቲ ተናገረችኝ ብለሽ ነው እንደ የምታለቅሽው? ቤቲን እኮ ታውቂያታለሽ፣ ነገሮችን በስድብ ነው የምትገልጸው ብላ ስትላት በቃኝ፣ አሁንስ በቃኝ፣ ስራዬን እንኳን መስራት አልቻልኩም፣ ሰልችቶኛል ብላታለች ማለት ነው። እና ይሄን ያህል ዝቅ ብዬ በመስራቴ ነው ወይ የአንድ የአባቴን ሕይወት አድናለሁ ብዬ ነው እንጂ እነሱ ቤት ተቀጥሬ የምሰራው ከእነሱ እኮ አንሼ አይደለም ብላለች ማለት ነው። ጽናት ማለት ነው እያለቀሰች። ምሩ እንግዲህ ሚስጥረኛዋም ስለሆነች አጽናንታት አይዞሽ በቃ ብላ አጽናንታታለች ማለት ነው። ሰው ቤት መስራት ማለት እንደዚህ መጨቆን ማለት አይደለም ማለት ነው። በጣም ነው የሚገርመው የቤቲ በጣም ነው የሚገርመው እምነት ማናት ሶስና የመጣችው ላንቺ ነው። ግን እዛ ጋ kitchen ውስጥ እየገባች ጽናትን ባትናገራት ሶሲ ደስ ይላል ማለት ለምን የቤቲ ይበቃታል። እኔ ሰለቸኝ እንዲህ እዛ ሳሎን ላይ ቁጭ ብላ የእሷን ሆድ መሙላት ለእሷ ምግብ መስራት ሰለቸኝ። ትበላለች ትበላለች አጠግብም ምንም ብላለች ማለት ነው። ደግሞ እነሱ እነማን ናቸው ብላ ምሩ በጠየቀቻት ሰዓት እንዴ የጽናት የኪራ ጓደኞች ናቸዋ ብላለች ማለት ነው። እንግዲህ አስቡት፣ በጣም ሰልችቷታል። ለምን እዛ ቁጭ ብላ እንግዲህ የፈለገችውን በየአይነት ይሄን ስሪ ይሄን ስሪ ብላ ነው እረፍት ያሳጠቻት ማለት ነው ወይዘሪት ሶስና እንግዲህ ወደ ሀገሯ ብላታለች። እዛ የለመዱት ወጣ ያለ ነገር ሲሆን እዚህ መጥተው ደግሞ ምን እንደሚሰሩ ግራ ይገባቸዋል ብላለች ምሩም ማለት ነው። ሶሲ በጣም ነው ያበዛችው። ኪራ ደግሞ እዚህ ጋር ሁኔታዎችን መወሰን አቅቶታል። ግን ሶሲ በመሀል ወጥታ በመጣች ሰዓት እንግዲህ ምንድን ነበር ያላት? እሱም አልጋ ላይ ቁጭ ብሎ ነበር። ቁጭ ብለህ ነው እንደ የምትቀበለኝ አለችው። ይቅርታ አለና እንግዲህ ተቃቀፉ ማለት ነው። ግን ሶሲ እንደዚያ ትጠጊኝ አላልኩም አትቅረቢኝ አላልኩም ብሏታል። እንዴ ታዲያ ወንድም እኮ እንዲህ ነው የሚቀረበው ብለዋለች። እንግዲህ የቃቃ ሚስቴ የቃቃ ባሌ እያሉ እየተጃጃሉ እንትን ታሉብን በኋላ ወንድም ሆኖ ቁጭ አለ። ማ ኪራ። አረ ይሄ ወዴት እያመራ ነው? እንግዲህ ያው ጽናትም ብላለች ማለት ነው። ናሆምዬ ጽናት አልሰማችም ነበረ ሶሲ ራሷን ልታጠፋ እንደሆነ kitchen ሄዶ እንግዲህ አንድ ጨዌ ልንገርሽ ብሏታል። ጨዌ ደግሞ ምንድን ነው እያለች ነበረ ጽናትዬ ማለት ነው። እንግዲህ ናሆም ምንድን ነው ያላት? ሶሲ ራሷን ልታጠፋ በቲሸርቷ አዳናት ብሎ ነገረው ማለት ነው። ድሮም እኮ ልጅቷ ብቻዋን አይደለም፣ ብቻዋን እኮ አይደለችም፣ ጸበል የሚያስፈልጋት ነው ብላለች ጽናትም ማለት ነው። እውነትም ብቻዋን እንዳልሆነች ታስታውቃለች ማለት ነው። ይሄንንማ የሰውን ልብ ለመሳብ እንጂ እውነት ደፍራ እራሷን ልታጠፋ አይደለም ብላለች ጽናት ማለት ነው። ናሆምም አንቺ እኮ የገባሽ ነሽ ብሏታል። እንግዲህ ናሆም ምሩን ምንድን ነው ያላት? ለምን ወተን ፈታ አንልም ብሎ ሲላት እኔ ደብሮኛል የትም አልሄድም ብለዋለች ማለት ነው። በተረፈ እንግዲህ ቪዲዮ ይሄን ይመስላል።